እግዚአብሔር አባት በእነኚህ ሰሙናት በተለያየ መንገድ በተለያየ ጎዳና እግዚአብሔር አምላክ ቅዱስ ቃልን ከፍተናል። የእውነት መንፈስ እግዚአብሔር ሆይ ቃሉን በሰው ልብ ውስጥ የምታብራራ እግዚአብሔር አምላክ የምትገልጥ የዘላለም አባትና አምላክ በዛ ውስጥ የምታሳድግ ጌታ ሆይ ቃሉን ምግብ ቃሉን የሕይወት መመሪያ የምታደርግ ጌታ ሆይ በዚህ ከሰዓት በኋላ ደግሞ እግዚአብሔር አምላክ በሚጠቅመን ባልተሰራንበት ወይም ደግሞ እግዚአብሔር ሆይ መቆም አቅቶን በምንንገዳገድበት እግዚአብሔር አምላክ ወይም ግራ በተጋባንበት ጌታ እግዚአብሔር አምላክ ወይም ጥያቄ በሆነብን አቅጣጫ አንተና እርዳን። እግዚአብሔር ሆይ ሊቃችሁ አንድ ነው እሱም ክርስቶስ ነው ተብሎ ተጽፏል። ወደ እውነት ሁሉ የምትመራ የእውነት መንፈስ እንዳስተማርከን እግዚአብሔር አምላክ አንተ ባልከው በዚህ ነው ባልከው ባሰመርከው መንገድ ብቻ ካሌ ጌታ ሆይ አንተ 99ኙን አስቀምጠህ እግዚአብሔር አምላክ አንዱን ፍለጋ ብትሄድ የጠፋን እንዳልሆን እግዚአብሔር ሆይ እንዳንቅበዘበዝ ጌታ የሚቅበዘበዝ በግ፣ ከእረኛ የወጣ በግ፣ ድምፁ የጠፋበት በግ፣ ክብሩ የተሰወረበት በግ እግዚአብሔር አምላክ ለአውሬው ድንጋጤ ለጩኸቱ የተዳረገ በግ እንዳንሆን ነገር ግን የሚያስፈራ የሚያስደነግጥ የአምላኩ ግርማ የሚገኝበት እግዚአብሔር አምላክ የሚረግጥና የሚገዛ ጌታ ሆይ ከደም የወጣ የዘላለም አባት የመስቀሉ ስራ የታደገውና ያወጣው ሕዝብ መሆን እፈልጋለሁ። እርዳ። በደል ቢኖር ከዚህ የሚያጎልን ይቅር በለን። እግዚአብሔር አምላክ በመካከላችን እግዚአብሔር ሆይ ራራ አገኘን። ክፉ በስም ስልጣን የተከለከለ በኢየሱስ አሜን። ጌታን በጣም አድርጌ አመሰግናለሁ። ብዙ አልደጋግምም። ነገር ግን ከዚህ ቀጥሎ በፊቱ ከመሆን ቀጥሎ ያለውን ነው የምናገረው። እግዚአብሔር አምላካችን እናመሰግናለን። ነጥቦች ለማስያዝ በፊቱ ሲያገኘን ልንኖር፣ ልናመልክ፣ ልናገለግል፣ ልንጸልይ የተጠራነው በፊቱ ነው። በእግዚአብሔር ፊት ሩቅ ሳይሆን በፊቱ ትልቅ አምላክ። ይሄ የቅዱሳን ሞገስ፣ ኃይል፣ ብርታት። ስለዚህ ነው ዕዝራ ምዕራፍ 9 የዕዝራ መጽሐፍ ታውቃላችሁ። ከምርኮ በኋላ ከብስቁልና በኋላ ይሄን የእውነት ቃል እግዚአብሔር በዚህ ይገኛለሁ፣ በዚህ ይሰራለሁ፣ በዚህ ይፈተናል፣ በዚህ ይታመናል ያለውን ቃል ከጣሉት በኋላ ለመተርጎም፣ ለማብራራት፣ ለማስተማር እጁ ያለችበት ሰው እንዲህ ይላል፣ ከፊት ወጥተናል። ዛሬ በአንተ ፊት የሚቆም ማን አለ ይላል ዕዝራ ምዕራፍ 9። የለም በፊትህ አንተ ካላመጣ ካላቀረብከን በፊትህ ልኖር አንችልም። ግን እድል ስጠን፣ ሌላ ምዕራፍ ስጠን፣ ሌላ ምዕራፍ ይከፈት። ወድቀናል፣ ራርተሃል። ለአባቶቻችን የገባውን ተስፋ ቃል ስላላጠፍ መልሰህናል። አሁን ግን ቁልፍ የተዘጋን የሚከፍት ቁልፍ ያለው ሁልጊዜ በፊቱ ባሉ ሰዎች የእግዚአብሔር ነገር ከውጭ አይከፈትም፣ ከውስጥ ቆመን ሲያገኝ፣ አምነን ሲያገኝ፣ በፊቱ ሲያገኝ፣ ይሄ ነው አሰራር የሚለው። ይሄ በፊት የሚቆም የለም ይላል። ዛሬ ይሄን ጎን ነው የምናገር። በፊቱ ሲያገኘን ምን ያደርግ እግዚአብሔር? የጊዜውን ቃል ያገናኘና የጊዜው ዛሬ ይሄ ዘመን የሚጠጣው የሚበላው በዘላለም ሐሳብ የተነገረ ቃል አለ። በዘላለም ሐሳብ የተነገረው ቃል የሚፈጸመው ኃይል፣ እውነት፣ ተስፋ የሚሆነው በጊዜው ሲገለጥ ብቻ ነው። በጊዜው፣ በቀኑ፣ በሰዓቱ። የሙሴን ሕግ አምጥተን አሁን ዛሬ ይሄን ልንል አንችልም። አዎ ይሄ ሞራል ሕግ ይሰራል። በዛን ጊዜ የነበረው የሃይማኖት የአምልኮ የመታጠብ ስርዓቶችን ልናመጣ አንችልም። በጊዜው መንፈስ ቅዱስ ነበረባቸው። አዎ በዚህ ይገኛለሁ ስላለ ያን አልፎ አልፎ ሳይታጠብ ያለ ደም የሚገባ ቢኖር እግዚአብሔርን ሊገናኝ አይችልም፣ ይቀጣል። ወገኖች ያ የጊዜው ቃል ነው። ከጊዜው ጋር እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። ነጥቤን በትህትና በፊቱ ያሉት ናቸው የጊዜውን ቃል የሚገናኙ። በጎቼ ድምፄን ይሰማሉ። የጊዜውን ቃል፣ ቃል በጊዜው ምንኛ መልካም ነው፣ የሚፈታ፣ የተሰበረ እንጀራ ካለን የሚጠግን፣ የተጠቃ ነገር ካለን ነፃ የሚያወጣ፣ ታመን ከሆነ የሚፈውስ፣ ወድቀን ከሆነ የሚያነሳ፣ ፍቅር ርቦን ከሆነ የሚያቅፍ የእሱ ቃል እግዚአብሔር እንዳቀፈን ያን የሚገልጽ የተለየውን የአባትነቱን ጸጋ የሚያመጣ የጊዜው ቃል ከየት ይመጣል? በፊቱ ከተገኙ። ከጓሮ አያመጣም። በፊቱ ስንገባ ምን ያደርጋል? በፊቱ ስንሆን መውጣት ያለበትን ነገር ያወጣዋል ከባህሪያችን ያቃተን። ይህ በተፈጥሯችን ያለን ስለ ራስ ራስን መከላከል። ወገኖቼ፣ በፊቱ ስንገኝ ጠዋት ማስጀም በትህትና መቼ እንደተለየን አናውቀውም። ለራስ መናገር። በፊቱ የተገኙ ሰዎች የላቸው ወጡ። እንኳን እኛ ጌታ ማለት ስለ ራሴ ብናገር ምስክርነት የከንቱ ነው። ተናገር አይናገርም። ለምን? ሁሉም በሚያይ አምላክ ፊት አለ። ምን ይናገራል? አልተናገርም። ዝም። ለዚህ ነው መጽሐፍ የምትጨስን የጧፍ ክር አያጠፋም፣ የተቀጠቀጠ ሸምበቆ አይሰብርም፣ ድምፁን በአደባባይ አያሰማም። ማን? ለምን? በአባቱ ፊት ነው። ወደዚህ የመጡትም እንደዚህ ናቸው። ዮሐንስ 12 ጠዋትም ተናግሬያለሁ ከይቅርታ ጋር። ማርያም ያንን የሳባጥሮስ ሽቶ በእሱ ላይ ሰበረች፣ የእሷ ገንዘብ ነው። ግን ደቀ መዛሙርቶች ከፋቸው። በተለይ ይሁዳ መጥቶ ይህ ጥፋት ለምንድን ነው? ይህ ተሽጦ ለድሆች ይሰጥ ነበር። በማን ሰፈር ነው ያሉት? በድሃ ሰፈር ነው ያሉት። ይሄ ድሃ ጆሮ ይገባል። በቀላሉ የሚገባ ጥላ ነሳሽ ነገር ነው። የሚያለያያ ነገር ነው። Strategical በሆነ ቦታ ነው የተናገረው። ዲያብሎስ ማለት ከሳሽ ነው። ዲያብሎስ የሚለውን ቃል አስቆሮቱ ይሁዳ ያሟላው በዛ በስምዖን ቤት ያ ሽቶ ሲሰበር እዛ ላይ ነው ያሟላው። ዲያብሎስ ነው አለ ሲያገለግለው ነው የኖረው። የት ቃል ነው ቃል የተፈጸመው? ሲከስ እዛ ላይ እዛ ቦታ። ወገኖቼ፣ ድሆች ሁልጊዜ ከእናንተ ጋር አሉ። እሷን ግን ምን አለ? አታድክሟት፣ ተዋት። አስቀድማ አይታ ለመቃብሬ አድርገዋለች። ይሄ ወንጌል በሚሰበክበት ቦታ ሁሉ እሷም ያደረገችው ለመታሰቢያዋ ይናገራል። በጣም ከባድ ቃል ተዘርግፎ ወጣ። እህቶቼና ወንድሞቼ፣ በፊቱ ሲያገኘን የሚናገረው የዘላለም ነው። ተከትሎ ነው የሚያጸናው። ተከትሎ ለልጅ ልጅ፣ ለትውልድ። ዛሬ ብትቆም ያልቆሙ ልጆችህንም ያካትታል። ሩቅ እስከ ሩቅ። ዳዊት ያለው እንደዛ ነው። እግዚአብሔር ሆይ እስከ ሩቅ ዘመን ለባሪያህ ተናገር። አንድ ዳዊት ነው በዘመናቱ እሱ በሌለበት ቦታ ኢየሩሳሌም በንጉሥ ሕዝቅያስ ዘመን ሰናክሬም የሚባል ሰው ከቦ ምን አለ? እግዚአብሔር ስለ ባሪያዬ ስለ ዳዊት ይህችን ከተማ ጋርጃታለሁ። የለም ዳዊት፣ አሁን ያለው መቃብሩ ብቻ ነው። ጌታን እጅግ አድርገን እናመሰግናለን። ለምን? መንግስት ከዘርህ አይቆረጥም ብሎታል። አሁን ያለው ንጉሥ ሕዝቅያስ ነው። እሱም እንዳይቆረጥ ይሄን ጥበቃ መቼ ነው የጀመረው እግዚአብሔር? በፊቱ የተገኘ ሰው በሆነበት ዘመን ለዳዊት በተናገረበት ጊዜ። ትንሽ ሀሳቦችን አያይዛለሁ። ሙቀት አለ፣ ግን እግዚአብሔር ካልፈቀደ ደግሞ ደግሜ አላገኛችሁ። ሲፈቅድ ነው የምንገናኝ። ይሄ ቃል ያጥርባችኋል ማለት አይደለም። እኔ ብቻ ነኝ ማለት አይደለም።
እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። አንደኛ ዜና ምዕራፍ 10፣ አንደኛ 10 ከ13 እስከ 14 ሐሳቡን ተናግሬ ያልፋለሁ። እሱን ለማያያዝ ሁለተኛ ሳሙኤል ምዕራፍ 2 ቁጥር 1 ከአንደኛ ዜና 10 3 13 ያልኳችሁ ጋር ለማያያዝ እግዚአብሔር የተመሰገነ። እንግዲህ በዚህ እለፍ ያለበትን ዘመን ዳዊት አለፈ። ስንት ዓመት? 15 ዓመት። እለፍ በዚህ ስላለው በለቅሶ እለፍ፣ በጭንቅ እለፍ፣ በመሸሸት እለፍ ስላለው በሚሸሽበት፣ በሚያለቅስበት፣ እዝጎ በሚልበት እግዚአብሔር ነው። እግዚአብሔር ነው። ጌታን እጅግ አድርገን እናመሰግናለን። ይህን ሲጨርስ ንጉሥ ሳኦል ሞተ። ስለሞተ ዳዊት አሁንም በቃ ንጉሥ ሳኦል ከሞተ አገር ያለ ንጉሥ ከሆነ ምን እፈልጋለሁ ብሎ ገጠምትን አልተጠቀመም። በፊቱ ያሉ ሰዎች opportunity ን አይጠቀሙም። የመንፈስ ምሪት ድምፁ አጋጣሚዎች ያዳግማሉ፣ ድምፁ ግን የተስተካከለ ስተት የለም። ስለዚህ ነው መንፈስ ቅዱስን የሰጠ ወደ እውነት ሁሉ የሚመራ፣ ወደማንሳሳትበት፣ ወደማያዳግም የእግዚአብሔር እውነት የሚመራ። ስለዚህ ይህ ሰው በዚህ በዛ በዚህ ቀን በዚህ ሰዓት ይሄ ተምሮ ስላደገ ብለውታል ጓደኞቹ። ይህ የሚያሳድድ ጠላት እጅ ላይ ወድቋል፣ ተበቀለው ብለውታል። No፣ እግዚአብሔር ቀብቶታል። No, no፣ እየሸሸ ምን ይሆናል ታዲያ መጨረሻ ቀኑ ይደርሳል ወይም እግዚአብሔር እንደፈለገ ያደርጋል። አምኖ ነው። እንዲህ አስተምሮታል። እግዚአብሔርን መቅደም አላስተማረውም። እህቶቼና ወንድሞቼ፣ በፊቱ የሌለ ሰው ይቀድመዋል። አደጋ ነው። አደጋ። ወይ እንቀራለን፣ ወይ እንቀድማለን፣ ወይ እንቸኩላለን። የስርዓት ሰዎች የፊቱ ሰዎች ናቸው። የክርስቶስ ማዕረግ አንዱ የፊቱ ሚኒስትር ይባላል። ሳራ ፓኒ ወይም የፊቱ አለቃ፣ የእግዚአብሔር ፊት አለቃ፣ ወደ ፊቱ የሚያቀርበን እሱ ነው። የፊቱ አለቃ በኢሳይያስ የተጻፈለት አንዱ እሱ ነው። የፊቱ ሚኒስትር ወይም አለቃ። ይሄ ክርስቶስ የጌታችን ስም የፊቱ ልዑል፣ በሱ ወደ ንጉሥ ዝም ብሎ እንደማይገባ፣ በአቅራቢ አማካይነት እንደምንገባ ወደ እሱ የሚያቀርበን እሱ ነው። ምን ማለት ነው? እግዚአብሔር የሌለበት ቦታ አለ ትሉኝ ይሆናል። የለም፣ ሁሉ ቦታ ላይ አለ። እሱ ጥያቄያችን አይደለም። ክብሩ የት አለ ነው ጥያቄያችን። ክብሩ የዚህ አምላክ ስሙ ለዘላለም ብሩክ። ሰማይና መሬትን የሞላው እኔ አይደለሁም ይላል መጽሐፍ ቅዱስ። ይህ ጥያቄ አይደለም። ክብሩ የት ነው ያለው? የት ነው የምንተያየው ከዚህ አምላክ ጋር? የት ነው ፊቴን የሚቀበለው? በምን ሁኔታ፣ በምን አካሄድ ፊቴን ይቀበለው? ወደ point ኤ ልምጣ። ስለዚህ ዳዊት እግዚአብሔር ሆይ አለ፣ አሁን የሚያሳደው ንጉሥ የለም፣ የለም። ለቅሶውን ተወጣ። ለዮናታን ለባልንጀራው ለነፍሱ ወዳጅ አለቀሰ። ከዛ በኋላ ለሳኦልም አለቀሰ። እግዚአብሔርን ጥያቄ ጠየቀው፣ ወዴት ልውጣ አለ። ለምን? እሱን የሚያገኘው እሱ ባለበት ስለሆነ። ይሄ ህይወታችን ነው። የት ልውጣ፣ የት ልግባ፣ እንዴት ልኑር፣ በምን ልኑር፣ ቆሞ ይጠብቀናል ኢየሱስ። ማን? መኖሪያ የሆነው እግዚአብሔር።
አሜን።
የአንቺ መኖሪያ፣ የአንተ መኖሪያ የሆነው ቆሞ ይጠብቃል። በሱ ነው የምንኖረው፣ በሱ ነው የምንወጣው፣ በሱ ነው የምንገባው። መኖሪያ የዘላለም አምላክ እስኪጠየቅ እየጠበቀ። ምናልባት አንዳንዶቻችን ውሃ አጥቶ እንደደረቀው መሬት ደርቀናል፣ ተሰናጣጥቀናል፣ ግራ ገብቶናል።
ብዙ ጩኸት አናውጦናል። ግን እረፍት በዚህ አለ ይላል። የት? እሱ በዚህ ባለው ቦታ።
አሜን።
እኔ የምለው መጽሐፍ እረፍት በዚህ አለ። ማን ያለው? መጽሐፍ። የት አለ? ጣቱን በቀሰረበት በዚህ አለ። ጌታን እጅግ አድርገን እናመሰግናለን። ስለዚህ ዳዊት ወዴት ልውጣ አለ። ያስተማረው ይሄ ነው። ሽውሽውታ ድምፅ ስትሰማ ውጣ፣ እንዲህ ስትሆን ሂድ፣ እዛ እገኛለሁ፣ በዚህ እገኛለሁ። እንዲህ ነው ያስተማረው፣ እንዲህ ነው ያደገው፣ እንዲህ ነው የኖረው። ሕይወቱ እንደ ልቤ የሚሆንልኝ የእሴይ ልጅ አገኘሁ ያለው ሰው እንዲህ ነው፣ እንደ ልቡ የሆነ ሰው። ይህም በክርስቶስ ለምን ያጣዋል እግዚአብሔር? በብሉይ ኪዳን ካገኘው በክርስቶስ በጸጋው ነው። ከብዙ ዓመት በፊት በኢንዶኔዥያ በ60ዎቹ ዓመተ ምህረት revival ነበር። ዛሬ የእስላም ሀገር እግዚአብሔር ሁልጊዜ መጥቶ የሚጠጣውን ውሃ የሚሰጠው በሰዓት ነው። ነገን የሚያውቅ አምላክ፣ ነገን የሚያይ አምላክ የሚያበላህ በሰዓት ነው፣ የሚያጠጣህ በሰዓት ነው። እረፍ የሚልህ በሰዓት ነው። ተነስ የሚልህ በሰዓት ነው። በጊዜ መንፈስ ቅዱስ የተሰጠ ከጊዜው ጋር ለማገናኘት ነው። በእሱ ሀሳብ ውስጥ ያለው ማናቀውን ሚስጥር የሆነው የተከደነው እና በዛ ጉዳይ ላይ እግዚአብሔር የሚጠቀምባቸው ሰዎች ነበሩ። የሞቱ ሰዎች ተነስተዋል። ብዙ ታምራቶች ሆነዋል፣ ታውቃላችሁ። እና እነዚህም ወጣት ልጆች ከአንድ ጫካ ወደ አንድ መንገድ ሲሄዱ እግዚአብሔር እዚህ እደሩ አላቸው። ዝናብ ይዘንባል፣ ጫካ ነው፣ ያስፈራል። ስላስታወሱ የብዙ ጊዜ ምሳሌ ቦታው አይመረጥም ለማደር፣ የሚመች ቦታ አይደለም። ቶሎ ቢችሉ ቶሎ ብለው ቢያልፉት ይመርጣሉ። ዝናብ አለ፣ ያስፈራል፣ ጫካ ነው፣ ዱር። ግን በዚህ አላቸው። ያ የእሱ ምን ድምፅ እንደሆነ ሲገባቸው እሺ አሉ። እዛው ለማደር ወሰኑ። በዛው ቦታ ላይ ሌሊት አንድ ሰው ጥፍሩ የተንጨባረረ፣ ፀጉሩ የተንጨባረረ፣ ከሰውነት ተራ የወጣ ሰው የሚያስፈራ በዛው ሌሊት በዛው ዝናብ በሚወርድበት ሰዓት ወደ እነሱ መጣ። ሐዋርያት ምታት ነው ያሉትን ይመስላል። ይህን ሰው ሲያዩ ደነገጡ። ምንድን ነው አሉት። እኔ እዚህ አሁን እናንተ ያላችሁበት ዛፍ ላይ የአምልኮ ስርዓት የምፈጽም ሰው ነኝ። ይሄ ቦታ አሁን ያላችሁበት የኔ የመጠንቆያ ስፍራ ነው። ዝናብ አልዘንብም ሲል እዚህ ቦታ እየመጣን የሰፈሩ ሰዎች የምናመልከው። ግን የዛሬ 2 ዓመት ህልም አይቼ ዝናብ ከዚህ በኋላ አይዘንብም የሚለኝ አንድ ሰው በህልም ያየ። አሁን በተኛሁበት ቦታ ያ ሰው በህልም የመጣ ዝናብ የሚያዘንበውን የሚነግሩ እዛ ቦታ አሉ ብሎ የመጣሁት አላቸው። ለዚህ ሰው ጌታ መሰከሩ። ፀጉሩን ላጩ። በእሱ አማካኝነት እሱን እንደ አምላክ እንደ ስምዖን በሰማርያ እንደነበረው ሰው ወገኖች ሆይ በእሱ ዙሪያ የተሰበሰቡት ሰዎች መጡ። 200 ሰዎች ጌታን አገኙ። ያ ቦታ የአምልኮ ስፍራው እንደዚህ ነው። ታምርን የምናየው ጣቱን ከቀሰረበት። እግዚአብሔርን አውቀዋለሁ፣ አይቼዋለሁ፣ ሰምቼዋለሁ፣ አየሁት የሚባለው ዝም ብሎ አይደለም። በሎተሪ አይገኝም። እግዚአብሔር ጣቱን በመቀሰረበት ይገኛል። እዚህ በዚህ በዛ በዚህ ባለበት ጌታን እጅግ አድርገን እናመሰግናለን።
ይሄን የተማረው ዳዊት የት ልሂድ የት ልሂድ የሚለውን ጸሎት የጸለየው ያ እግዚአብሔር ሆይ ምን አረኩ ሳኦል
እግዚአብሔር አስነስቶ ከሆነ በእኔና በአንተ መሃል ቁርባን ይቀበል፣
ሰዎች ከሆኑ ደግሞ ከእግዚአብሔር ቤት ሊያወጡኝ
ሌላ አምላክ እንዳመልክ ብለው
ብሎ ሲያለቅስበት የነበረ ሰው የለም። ራስ እንዳውም እህቶቼና ወንድሞቼ ይገርማችኋል፣ ፈታኝ ነው። አንገቱ ተቆርጦ መጣለት ለዳዊት።
ይህ ፈታኝ ያ የሚያስለቅሰው ሰው አንገት ይሁን፣ ጦር ዕቃው ውሃ መጠጫው ይሄ ፈታኝ ምናልባት በዛ ዳዊት ዙሪያ ያሉትን ሰዎች ሃሌሉያ እሰይ እሰይ ሊያሰኝ ይችላል። ወገኖች ጠላት በወደቀ ጊዜ ደስ እንዳይል። ለምን? በአንተ ስራ ደግሞ እግዚአብሔር ብድራቱ እንዳያመጣ፣ ያንተን መዝገብ እንዳይከፍተው። ይሄን ነው የሚለው መጽሐፍ። ሪያል በሳኦል ላይ ተጨምረው እጃቸውን ያነሱትን ሰዎች አልማራቸውም፣ አልማራቸውም። እጁን አነሳ፣ ንጹህ እጅ፣ በሳኦል ደም ላይ ንጹህ፣ በዮናታን ላይ ንጹህ፣ በወደቁት ጠላቶቹ ላይ ንጹህ። ወንዶች በየስፍራ ሁሉ የተቀደሱ እጆች እያነሱ እንዲጸልዩ እፈቅዳለሁ የሚለው ጳውሎስ ዕዳ የሌለበት ማለት ነው። በምንም የማይጠየቅ ንጹህ፣ በደል የሌለበት ማለት ነው። እዚህ ስናነሳ አባባሉ ይሄ ያለ ዕዳ ነኝ፣ ያለ ቂም ነኝ፣ ያለ በቀል ነኝ፣ ንጹህ ነኝ። ይሄ ነው ቃሉ። የተቀደሱ እጆች፣ ዳዊት የተቀደሱ እጆቹን አነሳ። የት ልሂድ? እግዚአብሔር ሆይ ወደ ኬብሮን ውጣ። ወደ ኬብሮን ወጣ። እህቶቼና ወንድሞቼ፣ በትህትና በፊቱ ካላገኘን ድምፁን አናውቀውም። ድምፁ ያለው በፊቱ፣ ተግሳጹ ግን ያለው ሁሉ ቦታ ነው። ወቀሳው ሁሉ ቦታ ነው። መንፈስ ቅዱስ ስለ ኃጢአት ዓለምን ይወቅሳል። በጎቹ የሚሰሙት ድምፅ ያለው በእሱ መገኘት ውስጥ ነው። እሱ ፊት እመጣለሁ። የጊዜው ቃል እኔን ይርበኛል፣ እናንተንም ይራባችሁ፣ ሁላችንም ይራበን። እመጣለሁ። ወደ ኬብሮን ወጣ። በዛ ስንት ዓመት ኖረ? 7 ዓመት። እስራኤል ለብቻ፣ ይሄ ለብቻ። ወገኖች፣ ዝም ብሎ ጠበቃቸው። ለምን? እግዚአብሔር በዛ አላለው። የቀባው ግን ሁሉ ላይ ነው። ሁን ያለው ግን እዚች ላይ ነው።
ወደዛ ሁሉ የምንደርሰው እዚህ ጋር ያለውን ዘለን አይደለም። በ jump አይሄድም። እግዚአብሔር ያሰመረውን በመኖር።
እግዚአብሔር የተመሰገነ። እና ከ7 ዓመት በኋላ ዜና 10 እናንብብ፣ ወይም እዚያ አውጥተውልን። አንደኛ ዜና 10 13፣ 14። እሺ፣
ወጣ። እንዲሁ ሳኦል እግዚአብሔርን ስላደረገው ኃጢአት፣ የእግዚአብሔርን ቃል ስላልጠበቀ፣
ምን እዚህ እዛ የሚለውን ስላልጠበቀ፣ የቅባት ችግር አለ? No።
ምሪትን ያለመከተል ችግር አለ
በሳኦል ሕይወት ውስጥ ወገኖች፣ ያን ስላልጠበቀ ሞተ። ደግሞ መናፍስትን ጠሪ ስለጠየቀ። ከዛ በኋላ ምን ይላል መጽሐፍ? ቁጥር 14፣ ገደለው። መንግስቱን ግን ወደ እሴይ ልጅ ወደ ዳዊት መለሰ። እሺ፣ ወደዚህ ሀሳብ እንምጣ።
መንግስቱን ይላል፣ ከብዙ ዓመት በፊት የተናገረው
መንግስቱ ወደ ዳዊት መለሰ።
አሁን ሲመልሰው ምን እንደሆነ ተመልከቱ ወገኖቼ። ትግል አልገጠመም ዳዊት?
እስራኤል ሁሉ እንደ አንድ ሰው ሆነው መጡ። ወደ ዳዊት መጡና እንዲህ አሉት፣
አንተ የስጋችን ቁራጭ የአጥንታችን ፍላጭ፣ አስቀድሞ በሳሙኤል ዘመን
እስራኤል የምታወጣ የምታገባ አንተ ነበር እና አሁን በላያችን ላይ ንገስብን። ለምን?
እግዚአብሔር መንግስቱ ስለመለሰ። ብዙ የተባለላችሁ ነገር ሊኖር ይችላል።
እግዚአብሔር የተናገረውን
ወደ እናንተ የሚያመጣውና የሚመልሰው በሱ ሰዓት፣ በሱ ጊዜ፣ በዚህ በዛ በሚለው ሲያገኝ
በዛ ታምነን
7 ዓመት ቁጭ ብሎ ታምኖ ተገኘ። ከ7 ዓመት በኋላ አልሮጠም መንግስት ፍለጋ። ህዝብ ግን እንደ አንድ ሰው ሆነው መጡ። እንደ አንድ ሰው
የትንቢቱን ቃል ይዘው፣ የእግዚአብሔርን ቃል ይዘው፣ አንተ ነበርክ፣ ውጣ ንገስብን። ስለዚህ በእስራኤል ላይ ቀቡት። አንደኛ ነገሥት ምዕራፍ 17፣ ከዛ በኋላ ኢሳይያስ ምዕራፍ 61፣ በእነሱ ላይ ትንሽ እንነጋገራለን። እግዚአብሔር የተመሰገነ ይሁን። ነገሥት 17 አዲስ ኪዳንም የሚመለከተው ነቢይ ስለሆነ፣ የብሉይ ኪዳን ነቢይ ነው። በእርግጥ ነቢዩ ኢሳይያስ፣ ኤልያስ ግን አዲስ ኪዳንም ይመለከተዋል። በታቦር ተራራ ከጌታ ጋር በአጸደ ነፍስ ተገልጧል። ደቀ መዛሙርቶች አውቀውታል። ከሄደ ከብዙ ዓመት በኋላ እንዲሁ ደግሞ ተመልሶ ይመጣል የሚልም ትንቢት አለ። እግዚአብሔር አምላካችን እናመሰግናለን። ከሱ ትንሽ እናነሳለን። ለምን ሕይወቱን ሲነግረን በፊቱ የቆምኩት ይላል። በፊቱ የቆምኩት ሕያው እግዚአብሔር ብሎ ይናገራል። ስለዚህ ከሱ የምንማረው ነገር አለ ከእግዚአብሔር ቃል።
በፊቱ የሆነ ሰው የእግዚአብሔር ቅናት ይሞላዋል።
ኃጢአት ሸት ልቡን ይቀላል ስለሚሰማ
ወይ ያዝናል።
ዛሬ ኃጢአት አያሳዝነንም። መጽሐፍ የሚለው እንደዛ ነው።
ስለ ከተማዋ ኃጢአት በሚያዝኑና በሚተክዙ ሰዎች ግንባር ይጽፋል። ሐዘን የለብንም ዛሬ። አላችሁ ሐዘን? የጽድቅ ሐዘን
አለ? የሚያሳዝን የለም። እኔም ላይ አጥ
እሱ ፊት ስንሆን ግን ይሄን ይሞላብናል። አንዱ የምንሞላው የጽድቅ ሐዘን
ሐዘን ስለ ጽድቅ፣ ስለ በደል፣ ስለ ማንኛውም እግዚአብሔር ስለ አይከፋው ይሆን እግዚአብሔር በአሁኑ ዘመን? ወገኖች፣ ትንሽ ዓመት በፊት በ North America አንድ የጾታ መቀየሪያ ክሊኒክ አለ። ከዓለም እሱ ብቻ ይመስለኛል። ግን አንድ documentary ያሳይ ነበር። እናትና አባት አንድ ልጃቸውን ይዘው ወደዛ ሆስፒታል ሲሄዱ ከሆስፒታሉ ቀዶ ጥገና በኋላ ያለውን ውጤት እና በጣም ሙሉ ሰውነት ያለው ወንድ መሰል ራሰ በራ ነው የሚታየው፣ ግን በተፈጥሮ ሴት ነች። ቺዘን ሰው ይዘው ሲመጡ ያሳያል። ወደ ሆስፒታሉ ከመድረሷ በፊት ሆስፒታሉ አጠገብ ወዳለው ሞቴል ስትደርስ ያሳያል። ከዛ በኋላ ተያይዘው
ሲጸልዩ ያሳያል። እግዚአብሔር ሆይ እባክህ ነገሩን ቀዶ ጥገና በሰላም እንዲከናወን በክርስቶስ ኢየሱስ ስም ለዶክተሮቹ ጥበብ እንድትሰጥ ተብሎ ይጸለያል። ይሄ በጌታ ስም ነው የሚጸለየው። የቱ ነው የሚጸለየው? ይሄ ልብስ የሚያስቀድድ፣ እዝጎ የሚያሰኝ፣ የሚያስጮህ ምንድን ነው? እየተጸለየ ነው። አንተ ተጨምረህ አድርገው። የቱ እግዚአብሔር ነው ይሄ? የትኛው አምላክ ነው? እኔ እግዚአብሔር አልለወጥም ብሏል። የትኛው አምላክ ነው ይሄ? የመጽሐፍ ቅዱሱ እግዚአብሔር ነው?
ከመጽሐፍ ቅዱስ ወጥተን ይሄን አምላክ ከፈለግነው እኛን ይመስላል። እግዚአብሔር ማንን ይመስላል? እኔን ነው የሚመስለው። የሚዋሽ ይሆናል። ከኃጢአት ጋር የሚተባበር ይሆናል። በዚህ ከፈለኩት ግን የተቀደሰ ነው፣ የሚያጠፋ እሳት እና
ቀዶ ጥገናው ከተከናወነ በኋላ ሲያመሰግኑ ይታያል። እነዚህ ክርስቲያኖች ናቸው።
ክርስቲያን። ይሄ ዘመን ጥንቃቄ ያስፈልገዋል። ብዙ ትምህርትና እውቀት አለ፣ ሁሉ ከፊቱ የሚያወጣ ጥሩ ትምህርት ወደፊቱ የሚያመጣ።
አሜን።
ለኃጢአት ሞተ ለጽድቅ ሕያው ሁን የሚል ይሄ ነው ትምህርት። ከእሱ ጋር ከሞት ከእሱ ጋር